ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የጨዋታ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ለአዲሱ አመት እንግዲህ ለ2015 በሰላም አደረሳችሁ እላለሁ። እንግዲህ መጪው አዲሱ ዘመን ወይም የያዝነው ዘመን የሰላም፣ የፍቅር፣ የብልጽግና፣ የብልጽግና ማለት ደግሞ ፓርቲው ሳይሆን ምንበለጽግበት ይሁን፣ ብልጽግና የሚባለውን ፓርቲ ደግሞ የእሱ ዘመን ይሁን ማለት አይደለም። ለእኛ የሚያበለጽገን ዘመን ይሁን ማለት ነው። እንግዲህ ዛሬ እንደምታዩት የመጣሁት በአንድ ነገር ነው ማለት ነው። እጅግ በጣም የምንወደውና የምናከብረው ቴዲ አፍሮ እንግዲህ በእህቱ ሰርግ ላይ ተገኝተዋል ማለት ነው። እንግዲህ የቴዲ አፍሮ እህት በጣም መልከ መልካምና ቆንጆ የምትባል ወጣት ናት። ነገር ግን እንግዲህ ዛሬ ከትዳር አጋሯ ጋር ትዳር መስርተዋል ማለት ነው። እንግዲህ በ2015 መጀመሪያ እንኳን ደስ አላችሁ ልንላቸው ይገባል ሁለቱም። ምክንያቱም በጣም ፍቅር ከሆነ ቤተሰብ እንዲሁም ደግሞ የቴዲ አፍሮ እህት በቃ በመሆናቸው ብቻ ትልቅ ደስ ልትሰኝና በጣም ደስተኛ ልትሆን ይገባታል። ምክንያቱም ዛሬ እንደ ቴዲ አፍሮ አይነት ሩቅ አሳቢ ወይም ደግሞ ቅን አሳቢ ሰዎችን ፈልጎ ማግኘት በኢትዮጵያ ውስጥ እውነት በጣም ከባድ ነው። ምክንያቱም በጣም እጅግ ብዙ አርቲስቶች አይቻለሁ፣ በጣም ብዙ ዘፋኞች አይቻለሁ። ለሄደውም አሸሸ ገዳሜ ሲሉ፣ ለመጣውም አሸሸ ገዳሜ ሲሉ፣ ለሄደውም ለመጣውም ሲዘፍኑ፣ ከሄደውም ጋር አብረው ሲጨፍሩ፣ ከመጣውም ጋር አብረው ሲጨፍሩ፣ ለምሳሌ እንደነ ማን የሚባለው ያ የባለፈው ዘፋኝ አብይ ተነካብኝ ብሎ እሪ የሚለው እንደሱ አይነት ዘፋኞች ናቸው እንግዲህ አርቲስቶች በብዛት ማለት ነው። እና እንደ ቴዲ አይነት ደግሞ ለእኛ ለኢትዮጵያኖች እውነት በጣም ማለት ያስፈልገናል። በጣም ኢትዮጵያ እንደሱ አይነት 10 አርቲስቶች ቢኖሯት ኖሮ ኢትዮጵያ የተሻለ ደረጃ ላይ ትኖር ነበር። ግን የእሱን ያክል 10 የሉም። ምክንያቱም ለትናንቱም ስርዓት አይገዛም ነበር ማለት የትናንቱንም ስርዓት አያምንበትም ነበር፣ የዛሬውንም ደግሞ አያምንበትም። እንዲሁም ደግሞ የትናንት መሪዎችንም እሽሩሩ ብሎ አላሞገሰም፣ የዛሬውንም እሽሩሩ ብሎ አላሞገሰም። ይሄ በጣም የምወደው እነሱን ስለነቀፈ ብቻ ሳይሆን ምን ያክል አስተዋይነቱ። ምክንያቱም መሪ የትኛውም መሪ እንደ ሀገር ሊከበርና ሊወደድ የሚገባው በሚሰራው ስራ ተለክቶ ነው እንጂ በማንነቱ ወይም በተቀባው ሜካፕ በመልኩ ብቻ ታይቶ የሚወደድ መሪ የለም ማለት ነው። ስለዚህ ልክ እኔ የቴዲ አፍሮ አይነት አቋም ነው ያለኝ። ይሄ ሰውዬ አብይ ወደ ስልጣን ሲመጣ ለኢትዮጵያውያን ምንም ነገር እንደማይሰራ፣ ከፖለቲካ ለፖለቲካ ወይም ደግሞ እንደዚሁ ህዝብን ከማታለል ውጭ ምንም እንደማይሰራ አርጌ ነበር የምገምተው ማለት ነው። ነገር ግን እና ብዙዎቹ ደግሞ እንደ ፈጣሪ እንደ አምላክ ወይም ደግሞ ከላይ ከፈጣሪ እንደመጣ ያደርጉት ነበር። እንግዲህ ይህንን ይመስላል እንደምታዩት በቪዲዮ ላይ የቴዲ አፍሮ እህት እንዲሁም ቴዲና አምለሰት ሙጬ ወይም የቴዲ ባለቤት በሰርጉ ላይ ተገኝተዋል ማለት ነው። እንግዲህ በጣም እጅግ ረጋ ያለና ሰከን ያለ መበለቃቀጥ የሌለበት መበረጋገድ የሌለበት እጅግ በጣም ድንቅ የሆነ ቪዲዮ ነበር ማለት ነው። እውነት ለመናገር በጣም ደስ ይላል። ያው እንግዲህ ሴት ልጅም ሆነ ወንድ ልጅ ለዚህ ወግ ማዕረግ ሲበቃ በጣም ደስ ይላል። ከዚህ የበለጠ የሚያስደስት ነገር የለም። ምክንያቱም ያው መቼም ዛሬ ተጋቡ ነገ ተፋቱ ነው መቼም ኢትዮጵያ ውስጥ የሚሰማው ነገር። በአሁኑ ሰዓት ደግሞ አዲስም ትዳር ለመያዝ እጅግ በጣም ቀፋፊ ወይም ደግሞ አስፈሪ ጊዜ ነው ያለው። ምክንያቱም የኑሮ ሁኔታ ከቀን ወደ ቀን በጣም ጣራ እየነካ ነው ያለው። በዚህ አጋጣሚ ኢትዮጵያ ውስጥ ኑሮ በጣም ከሚገባው በላይ በጣም የሰው ልጆችን እያደከመና በጣም እያሸማቀቀ እንዲሁም ደግሞ በጣም እንቅልፍ እየነሳ ነው የመጣው ማለት ነው። ኢትዮጵያ ምናልባት በውጪ ዓለም ላይ ያላችሁ ሰዎች ብዙዎቻችሁ ምናልባት ኢትዮጵያ ወደ እድገት ወይም ደግሞ በቲቪ ወይም በፌስቡክ የምታዩት ፎቶ ወይም ደግሞ የምታዩትን አረንጓዴ ቅጠል ወይም ደግሞ መንገዱን አስፋልቱን አይታችሁ ኢትዮጵያ እድገት ላይ ናት ልትሉ ትችላላችሁ። ግን ኢትዮጵያ እድገት ማለት አንድ ሰው እከሌ ሀብታም የሚባለው ቤተሰቡ ጠግቦ ሲያድር እንጂ ቤተሰቡን እያስራበ ወይም ቤተሰቡን ማብላትና ማጠጣት ሳይችል ቤተሰቡን እያስራበ ስላጌጠ ወይ ሱፍ ስለለበሰ ብቻ እከሌ ሀብታም መባል አይቻልም። ግን ኢትዮጵያ ውስጥ እየሆነ ያለው ያ ነው።
የኑሮ ውድነት በጣም እጅግ አሳሳቢ ደረጃ ላይ ደርሷል። በጣም ከምላችሁ በላይ። እንግዲህ በዘመነ ህወሓት በሚባለው አገዛዝ እንግዲህ ስኳር እነሱ በስልጣን ላይ እያሉ 17 ብር፣ 18 ብር ነበረ ማለት ነው። ግን እንግዲህ በዛሬ ደግሞ በዘመነ ብልጽግና በሚባለው ደግሞ ስኳር 120 ብር ገብቷል ማለት ነው። 1 ኪሎ ስኳር 120 ብር። እንግዲህ በምን ያክል ከፍታ ኑሮ እየራቀና ምን ያክል የኢትዮጵያ ሕዝብ የሚያገኘው፣ ምክንያቱም ትናንት የመንግስት ሰራተኛ 2000 የተቀጠረው ዛሬ ቢበዛ 200 ብር ወይ 300 ብር ተጨምሮለት ከሆነ ነው። በየአመቱ ምናልባት የ200 የ300 ብር ጭማሪ ቢኖር ነው። ከዛ የበለጠ እንዲህ በእጥፍ ምንም የተጨመረ የተቀነሰ ነገር የለም እና በጣም አሳሳቢ ነው። በዚህ አጋጣሚ ምናልባት በውጭ ሆናችሁ የኑሮን ሁኔታ የማትረዱ ካላችሁ የቤተሰብ እየደወላችሁ ሽንኩርት ስንት ሆነ፣ ቲማቲም 1 ኪሎ ቲማቲም እስከ 120 ብር የሚሸጥበት አጋጣሚ እና እንደዛ ነው እላችኋለሁ። ኢትዮጵያ ውስጥ በዚህ አጋጣሚ የኑሮን ሁኔታ ልንገራችሁ ብዬ ነው። እና ሁላችንም እውነት ለመናገር በጣም ልናዝንና ይገባል። ምክንያቱም ብዙሃኑ ሀብታም ሊሆን ይችላል። ምክንያቱም ያው ኢትዮጵያ ውስጥ ደግሞ በአሁኑ ሰዓት ሀብታም የሚሆኑት አንድ የሰረቁ፣ ሁለት የዘረፉ ወይ ያጭበረበሩ ሰዎች ብቻ ናቸው። በንጹህ ላብ የሰሩ ሰዎች ብዙ ሀብታም ሆነው አይታዩም ማለት ነው። በየመስሪያ ቤቱ ያለው መሸጓጎጥ፣ መስሪያ ቤት መታወቂያ ለማሳደስ ሲኬድ፣ የሆነ ነገር ለማድረግ ሲኬድ እያንዳንዱ ቦታ ላይ ብር ተከፍሎ ነው ኢትዮጵያ ውስጥ ጉዳይ የሚፈጸመው በአሁን ሰዓት ማለት ነው። መታወቂያ በብር ነው የሚሸጠው። እያንዳንዷ ነገር ላይ በቃ እያንዳንዷ ነገር ላይ የድሃ ልጅ ተንቀሳቅሶ መፍትሄ ማግኘት አይችልም። በዚህ አጋጣሚ ማለት ነው። እና ይሄንን ወደዚህ የገባሁበትና ይህን ልል የቻልኩበት ምንድነው? ቴዲ አፍሮ እውነተኛ ነው። ምክንያቱም አይቶ አንድ ሰው የሆነ ምግብ መልኩን አይቶ ሳይሆን ቀምሶ ነው ወይኔ ምግቡ ሲጣፍጥ ማለት ያለበት። የሆነ ምግብ ለምሳሌ በጣም በቃ ያብረቀረቀ ምናምን ምናምን ወጥ የሆነ ምርጥ ነገር ሆኖ ሲቀመስ ግን ወይ ጨው ብቻ ይሆናል፣ ወይ ምንም ነገር የሌለው፣ ወይ ደግሞ ቃናው የቀየረ ይሆናል። ስለዚህ የትኛውም ነገር ላይ አይተን መወሰን ቀምሰን እንጂ ባየነው ነገር ሳይሆን በቀመስነው ወይም ባረጋገጥነው ወይም ደግሞ ባየነው ነገር ሰው ባወራን ወይ ደግሞ መልኩን ብቻ አይተን የሆነ ሰው ለምሳሌ ልብሱ ጉስቁልቁል ያለ ሰው ከሆነ ልብሱን ብቻ አይተን ውይ ይሄ ሰው ድሃ ነው፣ ይሄ ሰው ጎስቋላ ነው፣ ይሄ ሰው ማለት አንችልም። አንድ ሰው ደግሞ ሱፍና ከረባት ለብሶ ወይም ደግሞ በቃ ዝንጥንጥ ስላለ ያ ሰው ሀብታም ነው ብለን መገመት አንችልም። የሰውን ልጅ ባለባበሱ፣ በመልኩ፣ በምኑ ሳይሆን በስራው ብቻ ብንመዝን በጣም ጥሩ ነው እላለሁ። እና ቴዲ አፍሮን እኔ በጣም ከምወደው ነገር እንግዲህ እሱ መሪዎችን በስራቸው ነው እንጂ የሚመዝነው በመልካቸው፣ በብሔራቸው፣ በሃይማኖታቸው ፈጽሞ የሚመዝን ሰው አይደለም ማለት ነው። እና እንግዲህ ለእህቱ መልካም የትዳር ዘመን እንመኛላታለን በሉ። ሁላችንም መልካሙን ሁሉ እንመኝላት። ሁላችንም ማስተዋልን ይስጠን፣ ለሀገራችን ሰላም ፍቅርን ይስጥ ለህዝቦቻችን። በተለይ በአሁን ሰዓት የአማራ ህዝብና የትግራይ ህዝብ እጅግ በጣም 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 አስከፊ መከራ ውስጥ ነው ያለው። በቃ ይበለን እላለሁ። አመሰግናለሁ።